ኧረረረ ጀግናው የከተማ ሰው ደግሞ ሰሞኑን ምን ነካው በሉ። ጭራሽ ሎተሪ ገዢ የሚጥፋ እንዴ ዛሬ ደግሞ እድል እንጂ የምናዞረው ምን መሰላቸው እንደ እብድ የሚሸሹኝ። ወይ ጉድ! እስኪ ከትላንት ጀምሮ አንድስ እንኳን የሎተሪ ቅጠል ሳልሸጥ መዋሌ አይገርምም? በዚህ ላይ በእግር መንከራተቴ፣ ራቡስ ቢሆን ኧረ እንዴት ይቻላል? ይህንን እያሰብኩ ነበር እማማ ጥጌ ቤት በረሃብ የታጠፈ አንጀቴን ለመዘርጋት እርጎ መቸርቸሪያ ቤታቸው ውስጥ ጥልቅ ያልኩት። እስኪ አይገርማችሁም እርጎ ሲቸረቸር? በሀገሬ እሳት የነካው ነገር ባልደረሰ ጊዜ እግር ለጣለው እንግዳ እንደ ውሃ ጥም ማርከሻ ነበር የሚቀርበው ይሄ እርጎ። እዚህ ግን በኩባያ ይቸረቸራል። እማማ ጥጌ፣ አንቱ እማማ ጥጌ፣ አንድ ግማሽ እርጎ አልኳቸው በሰለለ ድምፄ ከመቀመጥ ትዕዛዜን አስቀድሜ። ግማሽ እርጎ ማለት የኩባያ ግማሽ ማለት ነው። ገባችሁ? ኪሱ የነጠፈ ባተሌ ግማሽ ይጠጣል። ያለው ሙሉ እርጎውን በሙሉ ኩባያ አድርጎ ቅሪላውን ነፍቶ ይሄዳል። እኔማ በምን አቅሜ አወይ ላሜ ቦራ፣ እዚህ ያለውን ጉድ ብትሰሚ ጥጆችሽን አታጠቢም ነበር እያልኩ ሳስብ እማማ ጥጌ እያዘገሙ ግማሽ እርጎዬን ከብትን ሚጥሚጣ ጋር አቀረቡልኝ። ከአቅሜ በላይ የሚያናውዘኝ ኑሮዬ አንድ ዳቦ ለመጨመር ትልቅ የውሳኔ ውዝግብ ውስጥ ከተተኝ። ልጨምርበት አልጨምርበት፣ ለምን ዳቦ ጨምሬ በልቼ እራቴን ሳልበላ አላድርም እያልኩ ሳሰላስል ከየት መጣ ያላልኩትና እንደ ሄሊኮፕተር ድምፁ የሚያጓራ አንድ ጎረምሳ ዝንብ እርጎዬ ውስጥ ጥልቅ አለ። ወይ ጉዴ! ኧረ ምን ተሻለኝ? አስቀይራችኋለሁ አስቀይራችኋለሁ እንጂማ እርጎዬን አልደፋትም። ኧረ እማማ ጥጌ፣ አንቱ እማማ ጥጌ! ፈጠንኩኝ ለጥሪው። ሲታዘዙኝ ያልነበረ ፍጥነታቸው አሁን ከየት እንደመጣ እንጃ ቀና ስል ፊቴ ናቸው። ይኸው ተመልከቱ፣ ጥዳት የጎደለው እርጓችሁ የማይረባ ዝንብ አለበት። ይበሉ ይቀይሩልኝ። ደረቴን ነፍቼ ነበር ኩባያውን እየገፋው ያዘዝኳቸው።
እንዴት እንዴት እንዴት?
አየት አደረጉትና
እየተዝረከረከ ገና እየተንፈራፈረ ያለ ዝንብ ከአንቺን የገባው ነው የምትለው?
አፈጠጡብኝ በተራቸው ወገባቸውን ይዘው።
አንተ ደፋር፣ ነፍሱ እንኳን ያላለፈች እየቧቸረ እያየ ስትፈልግ አውጥተህ ጠጣ፣ ሳትፈልግ ሂሳብ ከፍለህ ትተኸው ሂድ።
አንባረቁብኝና ወገባቸውን ይዘው የምለውን ይጠብቁኝ ጀመር። እንዴ ምን ነካቸው? ከራሳቸው ቤት አይደል ይሄ ወደል ዝንብ የተደነቀረበት? እኔ ነኝ ጥፋተኛ። ምን ነው ሳልጠራቸው በማንኪያ በደበለኩትና ባስቀየርኳቸው። እንዴት ላድርግ ታዲያ? ተፋጠን ቆየን። እጠጣዋለሁ እንግዲህ ምን ይደረጋል። በማንኪያ አውጥቼ እጠጣዋለሁ እያልኩኝ በትካዜ ሳሰላስል ያ ለእኔና ከኔ ለማይተናነሱት ምስኪን ሴት ትልቅ አጀንዳ የሆነው ዝንብ ከሕይወት ወደ ሞት እያዘገመ ነበር። እማማ ጥጌ ወገባቸውን በሁለት እጃቸው እንደያዙ ለጸብ ከላይ ወደ ታች እየመተሩኝ ነበር። ሽቅብ እያንጋጠጥኩኝ ኧረ እማማ ጥጌ ግፍ የሆኑብሃል፣ ደንበኛ ነኝ እኮ ይቀይሩልኝ በእርሶ ኪሳራ ብዬ ተማጠንኳቸው።
ደንበኛ? በ15 ቀን አንዴ ይችን መጣጣ ቁምጣህን አድርገህ መታና ደንበኛ ነኝ ትላለህ። በቀን ስድስቱ ኩባያ የሚገለብጡት ምን ይሉሃል አንተ ወራዳ?
እንዴ እስኪ ስድቡን ምን አመጣው? ይቅራ ታዲያ ዝንቡን አውጥቼ ጠጣዋለሁ። የኑሮዬ ሁኔታ እንደሆነ አይደለም እርጎ አስደፍቼ ላስቀይር፣ ዝንቡ የሚለወጥልኝ ቢባል የሚሳካ አይደለም። ትቶ ለመሄድ ደግሞ ራቡ በየት በኩል። እኚህ ችንካር አሮጊት ደግሞ ማፍጠጡን ትተው ገለል ቢሉልኝ ምን አለበት? በውሳኔ ኩባያዬን መጨበጤን ሲያዩ እየተቆናጠሩ ገለል አሉልኝ። ያው ዝንቡን በማንኪያ አውጥቼ ያው እንደሚሆን አደረግኩት ብቻ። ነገር ግን ምሬት ያረገዙ ሀሳቦች በውስጤ መተራመስ ጀመሩ። እድል ባላዞርስ? ከእንግዲህ ይህቺ ከተማ ብትቀርብኝስ? ከዚህ ብን ብዬ ብሄድ የሀገሬን ማሽላ እንጀራ በስንት ሽክና ወተት ማን ከልክሎኝ? ለምን መጣው? ለምን ወደ መጣሁበት አልመለስም? መሄድ አለብኝ፣ መሄድ አለብኝ እያልኩ ይኸው ዘመናት ነጎዱ።
በእርግጥ የትና መቼ እንደገዛሁት በማላቀው ሱሪ በከተማዋ ጎዳናዎች ላይ ባዳ የምታስመስለኝን ቁምጣ ቀይሬያለሁ። እድለቢስ እድል አዟሪ መሽቶ በነጋ ቁጥር እየዞረብኝ ከተማዋን ስዞራት ውላለሁ። ወይ ሌላ ስራ ይገኝ፣ ወይ አያልፍ ወይ አያሳልፍ፣ መኳተን ብቻ።
ይህ ዙረት በሂሳብ ስሌት ወደ ቀጥታ መስመር ቢለወጥ 12 ጊዜ አሜሪካን ሀገር አስገብቶ አይመልሰኝም ብላችሁ ነው?
ስንት ሚሊዮን ጊዜ ሚሊዮን ብሮችን ለፍፌ ይሆን? በባዶ ሆዴስ ለስንቶች መኪናና ቪላ ቤት ተመኝቼ ይሆን? ወይ አንቺ ከተማ፣ ወይ አታልቂ፣ ወይ ከችግር አታላቅቂ። ምን ነው ከእንግዳ ተቀባይ እንግዳ አባራሪ ብትሆኝና እድለቢስ እድል አዳይሽን ብታሰናብችኝ